ሰላም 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 ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በእኔ ሁሉ መልካም ሁሉ ሰላም እግዚአብሔር ይመስገን። በእናንተ ጋር ሁሉ ሰላም እንደሆነ ተስፋ አድርጋለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ እያልኩ ሁላችሁንም እንግዲህ በስደት ዓለም ለምንኖር ሁላችን እንግዲህ በመዳም ኩሽና ቁጭ ብለን ያው በዓሉን እያከበር ነው እንገኛለን። እንግዲህ ይህ ነገር በእኛ ጋር እንኳ በስደት ላይ ያለን እህቶችና ወንድሞች እየተደጋገመብን ይገኛል። እንግዲህ አዲሶች ካላችሁ ደግሞ እንኳን አደረሳችሁ። ምንም እንዳታዝኑ እንዳተክዙ እንግዲህ ትለምዱታላችሁ ማለት ነው። እንግዲህ ሁላችንም በጣም ብዙ አመት ስደት ላይ እየኖርን በዓል በመጣ ቁጥር በጣም ይደብረናል። እንኳን አይደለም ሰው ሀገር ሆነን ሀገራችን ሆነን ራሱ በጣም ይደብረናል ማለት ነው። እንግዲህ ሁላችሁንም እንኳን አደረሳችሁ በማለት እንግዲህ እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ ዛሬ አጠር መጠን ያለች ንግግር እናደርጋለን። እሱም እንግዲህ የሚሆነው ያው እንደምታውቁት የማስታወቂያው ላይ ወይንም ደግሞ ከፊት አስገባሁላችሁ ላይ እንዳያችሁት ጽጌና ዳኒ በዓል ሲመጣ እንዴት እንደሚያከብሩ ምናምን መተሳሰባቸው መተዛዘናቸው እና እንዴት እንደሚዘንጡ እንዴት እንደሚያምሩ እያያችሁ ነው። እንግዲህ በዛን ሰዓት እንግዲህ የዛሬ አመት የተቀረጸ ቪዲዮ ነው አሁን የለቀኩላችሁ። ተፊት የለጠፍኩት ከአንድ አመት በፊት የተቀረጸ ቪዲዮ ነው። ይሄን ደግሞ ያው በጽጌ ቻናል ላይ ነበር የተለቀቀው። በአሁኑ ሳይሆን በበፊቱ በቀረው ቻናሏ ላይ ነበረ። ያን ጊዜ በጣም ደስ የሚል ጊዜ ከጓደኞቻቸው ጋር ምናምን በዓልን እያከበሩ ነበር ያየናቸው እና ያ ጊዜ አልፎ አሁን ያም ድሮ ወይንም በፊት ተብሎ አሁን ያሉበት ህይወትና ላለፈው አመት የነበረ ህይወታቸው በጣም ዝብርቅርቅ ብሏል ማለት ነው። እንግዲህ ሲሆን የሚያምርባቸው ያኛው ህይወታቸው ነበር። ግን እነሱ ደግሞ ከእውነተኛ ህይወት ይበልጥ ያው ድራማ ይበልጥብናል፣ ይሻልብናል በማለት ይመስለኛል እንግዲህ ያኛው እውነተኛ ህይወታቸውን ነበር የሚያሳዩን። አሁን ላይ ግን prank ይሁን ፊልም ይሁን በማናውቀው መንገድ ይኸው ሁላችንም እየተደናበርን ከእነሱ ጋር አብረን እየሄድን ነው። ይህንን በማድረጋቸው ደግሞ እየጎዱ ያሉት ያው ተመልካችን ነው እንጂ እነሱ ምንም እየተጎዱ አይደለም። እነሱ ወደው ፈቅደው እየሰሩት ነው። ተመልካች ደግሞ እዚህ ጋር በማያውቁት ነገር እነሱ ሲጣሉ በጣም ያስባሉ፣ ሲታረቁ በጣም ደስ ይላቸዋል። የሆነ ነገር ሲፈጠር ወደ አንደኛው እንወግናለን ምናምን ነገር አይደለ። እነሱ ግን ይህን ስራ ወደው ነው የሚሰሩት። በሰዎች መወደድንም መጠላትንም አምነውበት ነው የገቡት ማለት ነው። ግን እኔ ይህን በመስራታቸው ብዙዎቻችን ደስተኛ ባንሆንም ግን የበፊታቸውን ህይወት ቢያመጡት ብዬ ነው የማስበው። ያ ቀን ደግሞ በቅርብ እንደሚሆን ተስፋ እናደርጋለን። ያው እንግዲህ የ subscribe እና ያው የዶላር ጥማት ነው ልክ እንደኔ እንደኛ ማለት ነው የኔ ቢጤዎቹ እና ጥማት ይመስለኛል እንደዛ የሚሰሩት እንጂ መቼም ትክክለኛ ህይወታቸውን ማሳየት እና በሰዎች መወደድን ጠልቶ አይመስለኝም ይሄን የሚሰሩት። በመሀል ደግሞ እንግዲህ ያው ይህችን ሴትዮ ባያመጣብን ደግሞ ወይ እነሱ አራቱ ብቻቸውን ቢቧጨቁ ይሻለን ነበር። በመሀል ይቺ መታ እንግዲህ ሳስበው እቅዷና አላማዋ እንግዲህ አብርሽንና ሩታን አጣልታ ዳኒን ለሩታ ሰታ ያው እሷ ከ group ለመውጣት ይመስለኛል እንጂ መቼም ይህ ነገር ከፊልም በልጦባት አይመስለኝም ከዳኒ ጋር የምሰራው እና በጣም ነው እንትን ያለችኝ በአሁኑ ሰዓት በጣም ትዕግስት እየተፈታተነችው ነው ያለችው እና ቢያንስ አንድ እድል እንኳን ስጣቸውም እንዲያወሩ አንድ እድል እንኳን ስጣቸውም በቃ ቀንድ ቀንዳቸውን እያለ ይኸው እያሽቆጠቆጠ ቁጭ ብላለች። ግን አይታችኋቸዋል። ግን ከዳኒ ጋር ጎን ለጎን አብሮ ተቀምጦ ምንና ምን እንደሚመስሉ የምር እኔ አፈርኩለት እኮ ለዳኒ። በስመ አብ ግርማ ሞገሱ እንዳለ ጠፍቶ የለ ያንም ያህል ልጅ እንግዲህ አሁን ጎና ጎኗ ቆች ሲል ምንም የለከው ሙሽሽ ነው፣ ግን ከስቷል። ምንድን ነው ማለት በእርግጥ ይህ መክሳ የከሳው ይመስለኛል በዚህ 2 ወር ውስጥ ነው በጣም የሙጭጭ ያለው ዳኒ ማለት ነው። ከዛ በፊት በጣም ጥሩ ሰውነት እያወጣ ነበር፣ ስፖርት ይሰራ ነበረ። እና እንግዲህ ከነአብርሽ ጋር የነበረውን life የጀመሩ ጊዜ ይመስለኛል ሰውነቱ ራሱ እንደ ሳሙና ልቅ ያለው እና ያው ሳስበው ግን ይቺ ፍቅረኛው ተሆነች እሷ ነች ያከሳችው። ምክንያቱም ባል ሲቀጥን ሚስት ደግሞ ትወፍራለች ይባላል። ሚስት ተወፈረች ደግሞ ያው ባል ይቀጥናል። ደግሞ አንዳንዴ ደግሞ ሚስቶች ሲወልዱ ይወፍራሉ እና ደግሞ አዲስ ፍቅር ሲጀምሩ ይቀጥናሉ ይባላል። እና ይቺ ሴትዮ ያው በተፈጥሮ ነው ይመስለኛል ውፍረቷ እንጂ በእንትን አይደለም፣ ባፈቀረች እና ባላፈቀረች አይደለም። ዳኒ ግን ምን ነክቶት ነው? የሰው አፍ ነው እንደዚህ ያሞጨጨው ወይስ ሙሉ ጤንነት አይሰማውም?
እና እንግዲህ ሊገባኝ አልቻለም የዳኒ መክሳት። እንግዲህ ጽጌ ደግሞ ሰውነቷ ሽንቅጥ እያለች በጣም አቋሟ እያማረ፣ በፊት አሁን በጣም ወፈር እና የሆነ ሰውነቷ ገዘፍ የማለት ባህሪ ነበር። አሁን ላይ ግን በስፖርት እያሸነቀጠችው ነው። እና እንግዲህ ይቺ ሴትዮና ዳኒ እንግዲህ በዓልን አብረው አክብረው እንደሚመጡ ተስፋ እናደርጋለን። ጽጌም ደግሞ ተወድ ጓደኞቿ ልክ እንደ ቤተሰቦቿ እህቶቿና ወንድሞቿን አብራ አንድ ቤት ነው የሚኖሩት። ልክ እንደ እናት ቤት ውስጥ የቤት አለቃ ሆና እየኖሩ ነው። በዛ ላይ ዳኒ እንግዲህ ከቤቱ ሳይባረር አይቀርም። ያው ከሜሪ ጋር አንድ ላይ መኖር ስለጀምረና ምናምን ሲል ነበር እና ያው ከእሷ ጋር ይመስለኛል አሁን በዓል እንደሚያከብረው። እንግዲህ አዲስ ቪዲዮ ደግሞ ጽጌም ደህና ሆና ከዚህ የበለጠ ተሽሏት እንደሚመጡ ተስፋ እናደርጋለን። ደግሞ ሜሪና ዳኒ ያው ዱባይ ሊሄዱ ነው። እንግዲህ ዱባይዎች ተቀበሏቸው በደንብ አድርጋችሁ ካገኛችኋቸው ተቀበሏቸው። እኛ ጋር ሳኡዲ እንኳ ቢመጡ ያው እንደዚህ ሀገር እንደ ኢትዮጵያ መበለቃቀጥ የለም። እንደዚህ ለባብሶ ነው እና ለዚህ ለዚህ ደግሞ ዱባይ ይሻላቸዋል። ያው ሳኡዲ ግን አብዛኛው ጊዜ ለምንድን ነው አርቲስቶች ሳኡዲ አይመጡም? ለምንድን ነው? ስለማይፈቀድ ነው ወይስ ላኔ ሳኡዲ አትጎበኝም ማለት ለምን እንደማይመጡ አይገባኝም። በእርግጥ ሊመጡ ይችላሉ። እኔ ብዙም ከሰው ጋር ስለማላወራ ስለ ሳኡዲ አክባር ከኢትዮጵያ ስለሚመጡ ሰዎች ምናምን የማውቀው ነገር የለም። እና እንግዲህ በዓልን በእኔ ጋር እንዲህ ብዬ ጀምሬዋለሁ። እንግዲህ ብዙ ልጆች እንግዲህ በስደት ላይ ያለን ብዙ ሰዎቻችን ያው ቢፈቅዱልን በአመት አንድ ጊዜ ወይ ሁለት ጊዜ ወይንም የባሰ ነገር ሲመጣ ነው እንጂ እንደዚህ በዓል ሲመጣ ምናምን እንሄድ የምንላቸው አይፈቅዱልንም። እዛው ቤታችን ያው ቤት ያፈራውን ወይም ከውጭ ጠልበን ወይ ቤት ሰርተን እንግዲህ በዓልን ያው ሆዳችንን ሞልተን እንውላለን። ያው እንደ ኢትዮጵያ ደስተኛም ህይወት ባንኖር ማለት ነው። እና እንግዲህ ሁላችሁም በስደት ዓለም የምትገኙ እህቶቼ እንግዲህ ያው እንጀራም ያው የምታገኙም እየጠለባችሁ የማታገኙም ደግሞ እየጋገራችሁ እንግዲህ በዓልን በዓል አስመስላችሁ እንደምትውሉ ተስፋ አለኝ። እኔም እንግዲህ የአቅሜን ተንደፋድፌ አሁን ላይ እንግዲህ አረፍ ስል ነው ለእናንተ እንኳን አደረሳችሁ ልበላቸው። በዛውም ደግሞ የጽጌና የዳኒን ትዝታ ሊቀስቅስባቸው ብዬ ብቅ ያልኩት እና እንግዲህ የዛሬ ቪዲዮ ይሄን ይመስላል። እንግዲህ እንደተመቻችሁ ተስፋ አድርጋለሁ። ትንሽ አስተያየት ነው የሰጠሁት፣ ምክንያቱም እነ ጽጌ በእንደዚህ አይነት ሁኔታ እንዲቀጥሉ ስለማልፈልግና የድሮ ትዝታቸው ተመልሶ እንደ አዲስ ህይወታቸውን እንዲኖሩ ማለት አንዳንድ አስተያየት እንስጥ ብዬ ነው ብቅ ያልኩት። እንግዲህ ሁላችሁም እንኳን አደረሳችሁ፣ ሰላማችሁ ብዝት ይበልልኝ። ይህን ካልኩ በቂ ነው። እስከ ቪዲዮ ፍጻሜ ድረስ ያደመጣችሁኝ ከልቤ አመሰግናለሁ። ሁላችሁም ቤተሰብ መሆናችሁን አትርሱ። ሰላማችሁ ይብዛልኝ። ቻው።